ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች በያላችሁበት ያለ ሰላምና እዝነት አይለያችሁ። ዛሬ ይዤላችሁ የቀረብኩት እንማማርበታለን ብዬ ያሰብኩትን ስደትን በተመለከተ ጥያቄና መልስ ነው ከጓደኛዬ መኪያ። እስከ መጨረሻ ድረስ አብራችሁን ቆዩ። መልካም ቆይታ።
በማመኔ እስትንፋሴን ቀጥያለው፣ ያአላህ እወድሃለው። በዚያ ጽልመት በጨለማ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚለው ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ውድ እህቴ እንግዳ አድርገሽ ስላቀረብሽኝ ወይም ስለጋበዝሽኝ ከልብ አመሰግናለሁ። ውድ እህቴ እንዴት ነሽልኝ? ፈቃደኛ ሆነሽ ወደ ቻናሌ ብቅ ስላልሽ እጅግ አመሰግናለሁ። ሁቢ ብለሽኛል። እኔም በጣም አመሰግናለሁ ሀያቴ። የምጠይቅሽ ጥያቄዎች በስደት ለሚኖሩ እህቶቻችን ይጠቅማል፣ እንማማርበታለን ብዬ ያሰብኩትን ነው።
ያአላህ እወድሃለው። በዚያ
አሰላም ጎኖች አሉት፣ ጥሩ ጎኖች አሉት፣ ጎኖች አሉት፣ ጥሩ ጎኖች አሉት። ቻችን ይጠቅማል፣ እንማማርበታለን ብዬ ያሰብኩትን ነው። ኸይር ኢንሻአላህ። አንደኛ ጥያቄ ስደት ከወጣሽ ስንት ጊዜ ሆነሽ? እኔ ስደት ከወጣሁኝ ስድስተኛ ዓመቴ ይዣለሁ። ሁለተኛ ጥያቄ ከስደት ምን ምን ጥሩ ጎን አለው፣ ምንስ መጥፎ ጎን አለው ብለሽ ታስቢያለሽ? እውነት ለመናገር ከስደት ብዙ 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 ጎኖች አሉት፣ ጥሩ ጎኖች አሉት። ለምሳሌ ከስደት ብዙ ጥቅሞች ወይም ጥሩ ጎኖች የምንላቸው ያኔ ኢትዮጵያ ላይ ሆነን ማድረግ የማንችለውን ነገር ኢትዮጵያ ተቀምጠን ማድረግ መስራት የማንችለውን ነገር እዚህ ከመጣን በብዙ ነገር ተለውጠናል። በኢኮኖሚም ቢሆን በዲናችንም በእውቀትም ቢሆን ብዙ ነገር ያወቅነው ስደት ከመጣን በኋላ ነው። ለምሳሌ በዲናችን እንኳን አህላቃችንን እያስተካከለን ሂጃባችንን በደንብ በስነ ስርዓት መልበስ የጀመርነው ስደት ላይ ከመጣን በኋላ ነው። ቁርአናችንን አሳምረን የምንቀራው፣ ሶላታችንን አሳምረን የምንሰግደው፣ ብዙ ነገሮችን ሸሪዓችንን ጠብቀን እየኖርን ያለነው ስደት ላይ ከመጣን በኋላ ነው። ብዙዎቻችን የተለወጥነው ከስደት ዓለም ላይ ነው። በዱንያዊ ጥቅምም ቢሆን ብዙ ነገሮችን ተጠቅመንበታል ማለት ነው። እንደዚሁም ደግሞ ምን መጥፎ ጎን አለው ላልሽው፣ እውነት ለመናገር ያው የሰው ልጅ በዚህ ምድር ላይ ሲኖር ሁልጊዜም ደስተኛ ሆኖ አይኖርም። ብዙ ጊዜ ህይወት በሁሉም ነገር ታስተናግዳለች እና በስደት ላይ ለእኔ መጥፎ ነገር ብዬ ገጥሞኛል ብዬ ያሰብኩትኝ ስደት ላይ ሆነሽ በናፍቆት ቤተሰቦችሽን በጉጉት እየጠበቅሽ ሁልጊዜም ሰላማቸውን እንደምትመኝ ሁሉ የእነሱን ክፉ ነገር መስማት እጅግ በጣም ከሆድሽ የማይወጣ አንገብጋቢ ነገር ነው። የቤተሰብ ናፍቆት ብቻ ነው በቃ ለእኔ መጥፎ ጎን ብዬ የማስበው። ሲቀጥል ሶስተኛ ጥያቄ ስደት ለምን መጣሽ? ለምንስ ተሰደድን? ስደት ስንወጣ ምን አላማ ይዘን ነው? ምን አሳካሽ ለሚለው ስደት ለምን የመጣሁበት ምክንያት ስደት ቤተሰቦቼንም ለመለወጥ ራሴንም ለመለወጥ አስቤ ነው የተሰደድኩትኝ። ያው እርግጥ መጥቶ ያልሰራም ሰው አይለወጥም። እዚህ መሰደድ ብቻ ሳይሆን ተሰደንም መስራት አለብን። ካልሰራን በፍጹም አንለወጥም። ስለዚህ አላማ ደግሞ ሊኖረን ይገባል። አንድ ሰው የተሰደደበት ወይም ከሀገሩ የወጣበት ከቤተሰቦቹ የራቀበት አላማው ምንድን ነው? ከሀገር የወጣሁበትን አላማ ምንድን ነው ብሎ አስቦ አላማውን ለማሳካት ደፋ ቀና ብሎ ራስን ዝቅ አድርጎ ከብዙ ከመጥፎ ነገሮች ድብቅ አድርጎ ራስሽን ደብቀሽ ከመጥፎ ነገር ራስሽን ደብቀሽ አላማሽን ለማሳካት መጣር ነው። አላማ ይዘን ነው። ምን ያክል አሳካሽ ለሚለው ደግሞ አልሐምዱሊላህ ሁሉም ነገር ባይሳካልኝም የተወሰኑ የተወሰኑ ነገሮችን አሳክቻለሁ በአላህ ሱብሃነሁ ወተዓላ ፍቃድ አልሐምዱሊላህ። አራተኛ ጥያቄ ቶሎ ወደ ሀገራችን የማንመለስበት ምክንያት ምንድን ነው? ምንስ አገደሽ? ከስደት መቼ ነው የምትመለሽው? ከስደት መቼ ነው የምትመለሽው? አላሁ አለም። እኔ የማውቀው ነገር የለኝም። አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው። ይህን ቀን ብዬ ያሰብኩበት ጊዜ የለኝም። ስደት ለምን መጣን? ሶሪ፣ ቶሎ ወደ ሀገራችን የማንመለስበት ምክንያት ደግሞ እኛ የመጣንበትን አላማ ስንረሳ ነው። እዚህ ጋር የመጣንበትን አላማ ስንረሳ ማለት ራሳችንን እንለውጣለን ብለን እናደርጋለን ብለን ያሰብነውን ነገሮች ከመጣን በኋላ አለመስራት፣ መተው፣ መቦዘን፣ ሌላ መጥፎ ቦታ ላይ መገኘት፣ የተለያዩ አላግባብ የሆኑ ነገሮችን ስናደርግ ራሳችንን ጠብቀን ከሀራምም ከሁሉም ነገር ራሳችንን ጠብቀን አንገታችንን ድፍት አድርገን ስራችንን ሰርተን ከተለወጥን ምንም በፍጹም ወደ ሀገራችን የማንመለስበት ጉዳይ ምንም ነገር የለም። እና ራሳችንን ምሳሌ ተጠለብ ቤት ከኮንትራት ቤት ጠፍቶ መስራት ሁላችንም ያው ይህን ነገር ላይ ያለንበት ግን ስራ በፈታን ቁጥር ላይ ስራ
መውደድህን በማመኔ እስትንፋሴን ቀጥያለሁ ያአላህ እወድሃለሁ። በዚያ ጽልመት በጨለማ ነፍሴ ወንጀል ተሸክማ በምህረት
እና ስራ በፈታን ቁጥር የሰራነውን የኢጃዛ ቤት ሄደን ስንቀመጥ፣ የሰራነውን ስናጠፋ፣ ስራ ስናማርጥ፣ የመጣልን ስራ ስንንቅ ብዙ ነገሮች አሉ። ብዙ ብዙ የምናያቸው ነገሮች ስላሉ ያኔ ሀገራችን ለመግባት ያለን እድል ይቀንሳል። ምክንያቱም የሰራነውን እናጠፋለን እና ያየነውን ሁሉ ደግሞ ያየነውን ሁሉ ነገር ካማረን ያየነውን ነገር ሁሉ እየገዛን የማይረባ ነገር ላይ ከምናጠራቅም ከምንጥል ገንዘባችንን ያለንን ገንዘብ ስብስብ አድርገን ይዘን ሀገራችን ለመግባትም ማሰብ አለብን። ምክንያቱም አላማ ካለን ማለት ነው። ኢንሻአላህ የቀጣዩ ጥያቄ አምስተኛ፣ የወጣሽበት አላማ ካልተሳካ ያለመሳካቱ መንስኤ ችግሩ ምንድን ነው? በምንስ መልኩ ነው ማሳካት የምትችይው? እርግጥ የወጣሽበት አላማ ካልተሳካ ያለመሳካቱ መንስኤ አለመስራት ነው። ስራ መናቅ፣ የመጣንበትን አላማ መርሳት። ቅድም እንደገለጽኩት አላማችንን ከረሳን ከዘነጋን ምንም በፍጹም አንለወጥም። የመጣንበትን ከረሳን፣ የነበርንበትን ከረሳን አንለወጥም እና አላማችንን አለመዘንጋት ነው ለውጤታማነት የሚያበቃን ማለት ነው። በምንስ መልኩ ነው ማሳካት የምትችይው በሚለው ነገር እርግጥ አላማንም ሁሉንም ነገር አላህ ብቻ ነው የሚያሳካው። አላህ ሲሻው ብቻ ነው የሚሳካው። እሱም ላይ ስበቡ ማድረስ አለብን፣ መስራት አለብን። ገንዘባችንን በአግባቡ መያዝ አለብን፣ አለማባከን። እርግጥ የአረብ ሀገር ሴት ሻማ ነች፣ ለአንዱ የበራች ለእሷ ትቀልጣለች እንደሚባለው የሆነ ቦታ ችግር ደረሰበት አንድ ሰው እንዲሆን ስትባለው ፈጥና የምትገኘውም የአረብ ሀገር ሴት ነች። በዚህም ላይ ደግሞ በአግባቡ መሆን አለበት። የሚወጣለት ሰው ምን አይነት ነው? የሚረዳው ሰው ምን አይነት ነው? ቤተሰብም በአግባቡ ቤተሰብም ወላጆቻችንን ሀቅ እየጠበቅን ሀቃቸውን በአግባቡ እየጠበቅን ገንዘባችንን በአግባቡ ማድረግ አለብን ነው የምለው። ኢንሻአላህ ለዛሬ ይሄን ያክል ከጠየቁሽ ይበቃል ብለሽኛል። አመሰግናለሁ። አንዲት የማትረሺው አስቂኝና አሳዛኝ ከምትያቸው ገጠመኞች ካሉሽ ብለሽኛል። የማረሳው አስቂኝ የለኝም። አሳዛኝ ነገር ከምለው በህይወቴ መቼም የማይረሳኝ በስደት ላይ ሆኜ አባቴን ያጣሁበት ቀን በጣም አዝኜ ነበር። በጣም አዝኜ የዋልኩበት ቀን ነው። ነገር ለኤምለቭ ቻናል ተከታታዮች የምትይው መልእክት ካለሽ ብለሽናል። ኢንሻአላህ የኤምለቭ ቤተሰቦች ያው እንደተለመደው like፣ subscribe፣ share በማድረግ ኤምለቭን እናሳድግ። ትልቅ ደረጃ ደርሰን የምናየው